ኃይሌ ሞላ እባላለሁኝ። አሁን በሰሜን መሰረተ ክርስቶስ ቤተክርስቲያን የመጽሐፍ ቅዱስ አስተማሪ ነኝ። ዛሬ ብቅ ያልኩት በሕይወቴ ቀደም ባለው ጊዜ ውስጥ የገጠመኝን ወይም ደግሞ የሆንኩትን አንድ ነገር ላጫውታችሁ ነው የመጣሁት። እግዚአብሔር እድል ስለሚሰጥ እንደገና እንዴት እድል እንደሰጠኝ ላወራ ነው። አንድ ወቅት አስታውሳለሁ፣ በአንድ ጓደኛዬ ጋባዥነት ወደ አንድ ቤተክርስቲያን ሄድንና በዛ ማምለክ ጀመርን። ስለ ቤተክርስቲያኑ መሰረተ እምነት፣ ስላስተምሯቸው በቅጡ በዛ ሰዓት በደንብ የማውቅበት ጊዜ አልነበረም እና ከእነሱ ጋር አብሬ መቀጠል ጀመርኩኝ። ግን በጣም የተሳሳተ ትምህርት የነበረው ቦታ ነበረና በጣም በርካታ ነገሮች መማር ጀመርን። ከወጣትነት ስሜት ጋር በጣም የሚገናኝ ስለነበረ የስህተት ትምህርት አንዱ ባህሪ ደግሞ ማንሳፈፍም ስለሆነ በደንብ አንሳፎኝ ነበረ። በጣም እዛ ውስጥ በጣም መሳተፍ ጀመርን። በደንብ እንደ ቀልድ የተጀመረው በደንብ መግባት ጀመርኩኝ። ሕይወት የሌለበት ትምህርት አንዱ አደገኛ ነገሩ ሕይወትን ከክርስቶስ ማጉደል ብቻ ሳይሆን የዕለት ተዕለት ሕይወትንም ጭምር ይመርዛልና ተግባራዊ ሕይወቴንም በጣም በአደገኛ ሁኔታ እየበከለው ነበረ። ማለት እግዚአብሔርን መፍራት፣ ከቅዱሳን ጋር የነበረኝ ግንኙነት፣ ለሰዎች የነበረኝ አክብሮት፣ ትህትናን እነዛን ሁሉ ቀስ በቀስ እያሳጣኝ ነበረ አስተምሮቱ። በዚህ መንገድ ውስጥ ለተወሰነ ጊዜ ቀጠልኩኝ። በዛ ጊዜ ውስጥ አንድ ከተፈጠረው ነገር አንዱ ምንድን ነው፣ በደንብ ልቤን አሳብጦት ነበረ። በጣም ትዕቢተኛ አድርጎኝ ነበረ እና ከኔ ውጪ ሌላ የእግዚአብሔርን ቃል የሚያውቅ ሰው ሁሉ ያለ አይመስለኝም ነበረ። ሰዎችን መናቅ፣ ከዛ በኋላ ከሰዎች ጋር ህብረት ለማድረግ አለመፈለግ፣ ቤተክርስቲያን ያሉ አስተማሪዎች፣ ሰባኪዎች፣ አገልጋዮች ምንም እንደማያውቁ አድርጎ ማሰብ፣ በእንዲህ አይነት ልምምድ ውስጥ በደንብ እንድገባ አደረገኝ። እሱ ብቻ ሳይሆን ሌላው አደገኛ ነገር ቅድም ያነሳሁት እግዚአብሔርን ከመፍራት ህይወት በደንብ አጎደለኝ። ወደ ኃጢአት ልምምድ ውስጥ በደንብ እየገፋኝ መምጣት ጀመረ። በዚህ ሁኔታ ውስጥ እያለሁ በወቅቱ በእኛ ቤተክርስቲያን ውስጥ አስተማሪ የነበረ አንድ ሰው ጋር እየመጣሁኝ እከራከር ስለነበረ፣ የተማርኩትን ትምህርት መጥቼ ጨቃጨቅ ስለነበረ እዛ በደንብ ከእሱ ጋር ማውራት ጀመርን። እሱ በጣም በጣም ልበሰፊ ነበር፣ በጣም ትዕግስተኛ ነበረ። ይህቺን ነገር ከየት እንዳመጣ ታውቃለሁ ምናምን እያለኝ በደንብ ያወራኝ ነበረ። በደንብ በጣም ለረጅም ጊዜ በዚህ መንገድ አሳለፍን። አንድ ጊዜ የመጽሐፍ ቅዱስ ትምህርት ቤት ተጀምሮ ስለነበረ እዛ join እንዳደርግ ጋበዘኝ። ከዛ የመጽሐፍ ቅዱስ ትምህርት ቤት join አደረግኩ ማለት ነው። በዛ ውስጥ በጣም በሚገርም ሁኔታ ከእሱ ጋር በነበረኝ ግንኙነት፣ ከዛ ደግሞ የመጽሐፍ ቅዱስ ትምህርት ቤት መግባቴ በደንብ በህይወቴ ውስጥ ለውጥ ማምጣት ጀመረ። ለካ እየሄድኩበት የነበረው ነገር እንዴት አደገኛ እንደሆነ ማወቅ ጀመርኩኝ። ስለዚህ ለመመለስ፣ እንደገና በእግዚአብሔር ፊት ንስሐ ለመግባት፣ ለመታደስ እግዚአብሔር እንደገና እድል ይሰጠኝ ጀመረ። በጣም ጊዜው ከባድ ነበር፣ እንደዚህ እንደምናወራው አልነበረም። ከእንደገና ግን እድል አገኘው። እያወቅኩ እየተማርኩኝ በመጣው ቁጥር የቆምኩበት መሰረት አደገኛ እንደሆነ እየገባኝ መጣ። ስለዚህ እግዚአብሔር እድል ሰጠኝ፣ እንደገና ተመለስኩ ማለት ነው። ስለዚህ ከመጽሐፍ ቅዱስ ትምህርት ቤት ስወጣ በደንብ ብዙ ነገር አስተካክዬ፣ ትህትናዬ ተመልሶ፣ ፍቅሬ ተመልሶ፣ ቤተ ክርስቲያን ውስጥ እንደ ትልቅ ሳይሆን እንደ ትንሽ ወንድም ለመኖር ራሴን ለመስጠት በጣም ተዘጋጅቼ ነበር የወጣሁት ከዛ ትምህርት ቤት ውስጥ። ይሄ በደንብ የተሰራውበት ጊዜ ነው። የስህተት ትምህርቱ በአብዛኛው እኔን ነው የጎዳው፣ ሰዎችን በቀጥታ ከማግኘት ይልቅ ግን ያው ይሄ መናቁ፣ አለማክበሩ፣ ቤተክርስቲያን ውስጥ ያሉ ሰዎችን ምንም እንደማያውቁ መቁጠሩ እሱ በደንብ ነበረ። ከምንም በላይ ግን አደገኛ እኔን የጎዳኝ ምንድን ነው? በደንብ የኃጢአት ልምምድ ውስጥ እንድገባ በጣም በር ከፈተልኝ፣ ማለት በደንብ ልቅ አድርጎኝ ነበረ። የመጀመሪያው እሱ ነው። ሌላው በጣም በዚህ ትምህርት ውስጥ ከሰርኩ ብዬ የማስበው ገንዘቤንም በደንብ ነው የከሰርኩት። ማለት የነበረው ትምህርት ውስጥ በገንዘብም ጭምር ነው። ስለዚህ የተሳተፍኩት በደንብ የነበረኝንም ገንዘብ ነው የከሰርኩበት። እሱ አንዱ ሌላው የትምህርት ውስጥ የነበረኝ ውድቀት ነበር፣ ኪሳራ ነበር። ከዛ አስተምሮ ውስጥ የወጣሁበት አንደኛው መንገድ እንዴት ነው? ወደ መጽሐፍ ቅዱስ ትምህርት ቤት ገባሁኝ። ከዛ ያ ሰው ደግሞ በደንብ ይከታተለኝ ነበረ፣ በደንብ ያግዘኝ ነበረ። በደንብ ደግሞ ታጋሽ ነው። በነገራችን ላይ በጣም እልህ ያስጨርሳሉ። አንዳንድ ጉዳዮች ደጋግሜ ስለማነሳቸውም ይሄ በጣም ተስፋ ያስቆርጡ ነበር እና የእሱ ትዕግስት አንደኛ በጣም መሰረታዊ ነበረ። ሁለተኛው ነገር ወደ ትምህርት ቤት ከገባሁ በኋላ በደንብ መጽሐፍ ቅዱስን ማንበብ ጀመርኩኝ፣ ማጥናት ጀመርኩኝ። ከዛ ደግሞ ትምህርቱን በደንብ ይሞግተኝ ጀመረ። ስለዚህ በደንብ አድርጌ class ትቼ የወጣሁበት ቀኖች ነበሩ። እየተማርኩኝ ትቼ የወጣሁበት፣ ከአስተማሪዎቹ ጋር የተጣላሁበት፣ በዚህ በጣም እታወቅ ነበረ። ከአስተማሪዎቹ ጋር የተጣላሁበት፣ ከዛ paper ስራ ስባል paper ኡ ተቃራኒ ሆኖ የጻፍኩበት፣ ከእነሱ በተቃራኒ ቆሜ የጻፍኩበት፣ ግን እኮ መጽሐፍ ቅዱሳዊ መሰረት የሌላቸው ማለት ነው። እንደዛ የሆኑ አልፈዋል። ግን ዋናው ነገር ምን ነበረ? የእግዚአብሔር ቃል በሕይወቴ ውስጥ አሸናፊ እንደሆነ እርግጠኛ ነበርኩኝ። ማለት በደንብ አምኜ ነበር። ስለዚህ የእግዚአብሔር ቃል እንደሚለው በዛ ጉዳይ ላይ እርግጠኛ ከሆንኩኝ በቃ አሸንፋለሁ፣ እለቅ ነበረ። እሱን እለቃለሁኝ፣ ያኛውን እጥለዋለሁኝ፣ አዲሱን ነገር ለማወቅ እሞክራለሁ። ቀድሞ የገባው እውቀት አደገኛ ነው። ግን በቃ እየተላላጥኩኝ ለእግዚአብሔር ቃል ክብር መስጠት ስለነበረብኝ ያንን አስቀድም ነበረ።